ረመዳን ሲመጣ እንግዲህ የምናነሳው ነገር አቤት ብዛቱ አይደል? በዚህ በኩል ለምሳሌ ሲስ አለ አብሮኝ፣ ወንዴ አለ፣ ዳውዴ ደግሞ አለ። አቤት ረመዳን ሲመጣ፣ እኔ ጾም ሲመጣ የማወራው ነገር በህይወቴ በሙሉ ከማወራቸው ነገሮች ውስጥ ብዙ ገጹን የሚይዝ ይመስለኛል። እንዲያው እኛ ጾሙን ብለን እናስፋውና አብይ ጾምም ገብቶ የለ የአባቴ ልማድ ነው ይሄ። የወላ ብር አገኘ ሀብታም ሆነ ደህየ ምናምን የሚቆም ልማድ አይደለም። አንድና ያው ሳንሆን አንድና የሚገርም ጣፋጭ ወር የምናሳልፍበት፣ አንድ ሼኪ ሲያወራ የሙስሊም ስብከት ብቻ እየመሰለ፣ አንድ ቄስ ሲያወራ የክርስትና ስብከት ብቻ እየመሰለን ኃይለ ሚካኤል ይባል ነበርና ይሄ እንግዲህ አባታችን ጋር ያለ ነው፣ ገጠር ያለ ነው፣ ሙስሊሙ ጋር ብቻ ያለ ነው ምናምን ጋር ያለ ብለህ የምትተወው አይደለም። ሃይማኖቱን መከፋፈያ እናደርገዋለን፣ ሃይማኖቱን ፖለቲከኛ እናደርገዋለን እንጂ እውነታው ከዛ ይራቅ። ስለ ረመዳን ነው የምናወራው። ጾሙ ዘንድሮም ገጥሟል፣ አምናም ገጥሟል። ረመዳን ሆድን ማስራብ ሳይሆን እንግዲህ ነፍስን ማበልጸጊያ፣ ነፍስን ማሳደጊያ ነውና ጨረቃ ውስጥ ብርሃን አለ፣ ተስፋ አለ አይደለ? አባቴም ከክርስቲያን ቤተሰቦች የተገኘ ኦርቶዶክስ የነበረ። የረመዳን ማስታወሻዎች ብለን እንግዲህ እየመጣን ነው። ይህ የአንድ አማኝ ወይም ደግሞ የአንድ አማኝ ዜጋ ሀሳብ እንጂ የትኛውም ሃይማኖት ወይ ደግሞ የትኛውም ሃይማኖተኛ መልእክት ተደርጎ እንዳይወሰድ በማሳሰብ ብንጀምር ጥሩ ነው። ስለ ረመዳን ነው የምናወራው። ሰብር እናደርጋለን፣ ተውበት እናደርጋለን፣ ከሚጠቀሙት አንተ አድርገን እያልን እንለምናለን። እንደ አንድ አማኝ ዜጋ የረመዳን ማስታወሻ አልኩት እንጂ የጾሙ ማስታወሻ እንለው እንችላለን። ስለዚህ ይህ የአንድ ዜጋ አማኝ ሀሳብና ምናልባት የማሰላሰል ውጤቶች ብቻ ተደርገው ይወሰዱልኝ። ምኞትና ፍላጎቶች ቢሆኖች ወዘተዎች ናቸው እነኚህ። ታዲያ ሃይማኖታዊ ስራና እውቀት የየሃይማኖት አባቶቹ መምህራኑ ቢሆንም እንደ አንድ ዜጋ ግን ያው የሚጠበቅብን የምናዋጣው፣ የምናከብረው፣ የምናበረክተው ብዙ ነው ብዬ አስባለሁ። ብዙ ጊዜ ምናልባት ሃይማኖታዊ አስተምህሮች እዛም እዚህም ሲነገሩን ባዶ ስብከቶች እየመሰሉናል። ሃይማኖታዊ ስብከት ብቻ መስለው እየታዩንና ወይ ደግሞ የሆነ የዛ ሃይማኖት ብቻ፣ አንድ ሼኪ ሲያወራ የሙስሊም ስብከት ብቻ እየመሰለ፣ አንድ ቄስ ሲያወራ የክርስትና ስብከት ብቻ እየመሰለን የምናልፋቸው ወይ ደግሞ እንደዛ እያሰብን የምናልፋቸው ባለማወቅ እየሸሸን ወይ ደግሞ እየሸረሸር ነውም ጭምር አይደል? የሞራል ጉዳዮች አሉ። በጋራ እንደ አንድ አማኝ እንደ አንድ ዜጋ ጭምር የሆነ spiritual intelligence ይሉታል። ዝም ብሎ በሳይንሱም ቢሆን አንድ ሰው ትንሽ morally right የሚሆንበት፣ በመንፈስ የሚጠናክርበት፣ በዛ side ኡ ጠንካራ የሚሆንበት። ስለዚህ እንደኛ ባሉ የጠለቀ ሃይማኖታዊ እውቀት በሌላቸው የሚደረግ ማስታወሻ ማጋራት ነው፣ መልእክትም አይደለም። እና ምናልባት በጥቅል መልእክቶቻችን ረመዳን ሲመጣ እንግዲህ የምናነሳው ነገር አቤት ብዛቱ አይደል? በዚህ በኩል ለምሳሌ ሲስ አለ አብሮኝ፣ ወንዴ አለ፣ ዳውዴ ደግሞ አለ። አንድና ያ አይደለም ሃይማኖታችን። ግን የረመዳን ማስታወሻ አንዱን በጣም ደማቅ የሚያደርግብኝ እሱ ነው። አንድና ያው ሳንሆን አንድና የሚገርም ጣፋጭ ወር የምናሳልፍበት፣ ከጣፋጩ ቴምር በላይ ጣፋጩ ወር ነው የምለው ይህን ወር እና ራሱን በቻለ ርዕስ እናነሳዋለን። ለምሳሌ አምናም አንዱ የረመዳን ማስታወሻ አምና አንዱ እንግዲህ የረመዳን ማስታወሻዎችን ራሱ መቅረጽ ጀምረን የተስተጓጎልበት ዓመት ነው ዋልታ እያለን አምና እና አስታውሳለሁ። ካሜራው እያሳየ ከሆነ ምናልባት አምና እየዞርኩ ለሰራተኞች የቴምር ሳድል የነበረው እንኳን አደረሳችሁ ስለነበረበት ከዛ እዚሁ ይመስለኛል ደግሞ ያፈጠርንበትም ጊዜ አለና ዛሬም ልክ ለእናንተ ጠዋት እንዳጋራኋችሁ ቴምር ሳጋራ ነበረ። ቴምሩ ብቻ አይደለም። ለምሳሌ አሁን እዚህ ያጣፋሁት ወጉን ልወቅበት አላቅበት አላቅም። ይሄን ያጣፋሁትና ሌሎች እንዲህ ያሉ በርካታ አልባሳቶች አሁን ጾም ሊገባ ሲል የሰጡኝ ክርስቲያን ወዳጆቼ ናቸው። ቴምሮች ይላካሉ። እንዲህ ያሉ ልማዶችም አሉ። ቴምር ሳጋራ ነበረ ለብዙ ሰው በቻልኩት መጠንና ይሄ ከድሮ ጀምሮ የምናደርገው ረመዳን ሲመጣ ልጅነቶቻችንን አንዱ የምናስታውስበት እሱን ነው። በቢሮ ከሄድን ለምሳሌ እኔ የመንግስት ቢሮ ያው ብዙ የሐሜት ሀገር አይደል አንዱ ዋልታኛ ያስፈልገው የረመዳን ማስታወሻ ዋነኛው ማጥራት ያስፈልገው ሀገሩ የሐሜት ሀገር ስለሆነ ነው። ለምሳሌ ብዙ ይወራል ስለኔ። እኔ የሰራሁት የመንግስት መስሪያ ቤት ሰራሁ ከተባለ አንድ ነው። እሱም የሳይንስና ቴክኖሎጂ information center፣ ሳይንስና ቴክኖሎጂ መረጃ ማዕከል ስቲክ የሚባለው እዛ ብቻ ነው የሰራሁት። እኔ የመንግስት መስሪያ ቤት ተቀጥሬ የሰራሁትና ያ ሚዲያው here and there ከኢንሳም ከሳይንስና ቴክኖሎጂ ministry ጋርም እያምታታ ይሰራል ይዘግባል። እና እኔ የሰራሁት እዛ ነው። እስቲክ በነበረን ጊዜ ማስታውሳለሁ። ልክ ረመዳን ሲገባ እዛ የነበሩ ማንን ጠርተህ ማንን ትተዋለህ? ለምሳሌ እኔ ሰልማን፣ ፈቲያ፣ አብዱልበር፣ ዳውዴም ነበር ካለ እዛ እነ ሰሊም፣ ሌላው ሌላ አስተባባሪ፣ ዋነኛው አስተባባሪያችን እና ሌላ ቤት ሄደን አፍጥረን እናውቃለን። ቤቷ ማዘሯ ጋር ምናምን አባቷ ጋር ሄደን አፍጥረናል። ከዛ ምንድን ነው የምናደርገው? ይሄ ስብስብ ይሰባሰብና ደግሞ አሉ እነ ፌቨን፣ እነ ሜሮን፣ እነ ሙላለም፣ እነ መሳፍንት፣ እነ ንጼ፣ ረባሹ ንጼ ምናምን ንጼ እና ያው ከሚጠቀሰው በጣም ብዙ ሰራተኛ ነው ያለው። እነዛ አስታውሳለሁ ወደ 100 ምናምን አለ። ቴምር ይገዛል። ልክ በ group እንገዛለን እኛ ለቀረው ሰራተኛ እናከፋፍላለን። እና ይህ የነበረ ልማድ ነው። እኔ እዚህ ውስጥ ቀላል ነገር አይደለም። ለምሳሌ ሁሌ ስላችሁ ሀ የዚህ ሀገር ችግር ሀን አለማወቅ ነው። ሁሉም ነገር ከሀ መነሳት አለበት ስንል ሀንም ማወቅ ነው፣ መነሻህንም ማወቅ ነው፣ ሀገርህንም ማወቅ ነው፣ ሀብትህንም ማወቅ አለበት እዛ ውስጥ። ስለዚህ እንደ ኢትዮጵያውያን ምናልባት ትልቁ ሀብታችን እኔ ብዬ ማስበው የጾም ወቅት ነው። ይሄ ከጾም ወቅትም ደግሞ በተለይ የረመዳኑ ወቅት አይደል? በቃ ይሄ ረመዳን ላይ ሲመጣ የሙስሊም ጾም ቢመስልም ሙስሊሙ ከክርስቲያኑ ጋር ያለው ህብረት፣ ሀገሪቱ ላይ የሚያረብበው መንፈስ አሁን ባልኳችሁ ልክ እዚህ እኮ የምትለው አይደለም። ይኸውልህ እኔ አርሲ ነገሌ ተወልጄ ያደግኩት አይደል? ከዛ ድሬዳዋ ምናምን ያደግኩት እዛ ብቻ ያለ culture ካልከኝ አዲስ አበባ እኔ ያልኖርኩበት ሰፈር የለም። Almost ቀጣዩ ቤቴ አዲስ አበባ እስኪመስል ድረስ አብዛኛው ህይወቴ ክፍል አዲስ አበባ የኖርኩት ነኝ። አዲስ አበባ የትም አለ ቢሮ፣ አዲስ አበባ ሰፈር ብቻ እንዳትል በየቢሮ ውስጥ አለ። የሰራሁበት ቢሮ ስቲክ ነበር እንዳትል ዋልታ አዲስ ዋልታ ምሰራ በምታዩት መልኩ ነበረ። እዛ ነሲስ አስፈጥራችሁናል። ትልቅ አፍጥር ፕሮግራም አዘጋጅተን እናውቃለን እዛም ግቢና ይሄ ነው አንዱ የሚወራው ትልቁ ሀ የምንለው ሀብት ነው። ኢትዮጵያ ለዓለም ደረቷን ነፍታ ልትሸጥ የምትችለው ምናልባት በረመዳን ውስጥ የሰበሰበቻቸው እሴቶች፣ ሰው ዝም ብሎ የሚቆጠር ብርና የሚነካ ቁስ እያግበሰበሰ እያሳደደ እኮ ነው ችግር የተፈጠረው። ስለዚህ ቁስ ስለምናይ ይሄ እሴቶቻችን ረስተናል። ይሄ እሴት እርግጠኛ ነኝ በኋላ አንድ ማነሳው ምሳሌ ይኖራል። ምናልባት በግብፅ ላይም እንዲሁ የሙስሊሙና የክርስቲያኖች አንድ ምሳሌ ያኔ የ Arab Spring ላይ ግን የ Arab Spring ላይ የተፈጠረ ነገር ነው። እኛ ጋር ግን ከልጅነታችን ጀምሮ እኮ አልኩ ራሱን በቻለ ምዕራፍ እናነሳዋለን እንጂ እኛ ቤት አቤት ስንታችሁ ልጥራ ማለት እናቴ አላህ ረህማት እኛ ቤት ሾርባ የሚገነፈለው ወይ ደግሞ ሾርባ የሚሰራው በጎላ ነው። ትልቅ ጎላ ምንድነው ታውቃላችሁ? በርሜል ማለት ነው። ጉርድ በርሜል የለም ትልቁ። እና መቼም ስለምንጠጣ አይደለም እኛ ቤት በቃ በዛን ከተባለ እኮ 10 እና 15 ነን እኛ ቤት። እና ግን በዚህ በኩል እነ ዘነበ የአባገሬ ልጆች አሉ፣ በዚህ በኩል እነ ቦጋላ አሉ፣ እነ ሸጌ አሉ፣ የነሱ ልጆች በሙሉ አሉ። ይሄ እንግዲህ ማሳያ ነው፣ ከተማ በሙሉ ማለት ነው። ከዛ ከ01 እነ ፊሽ ይመጣሉ። ማን የማይመጣ አለ? እና አሁን ይሄ የሚገርም ይሄ ራሱን ችሎ ማወራው ነው። አሁን እንዲያው ማሟሟቂያ ላይ መነሻው ላይ እናንሳለን። ራሱን ችሎ የሚነሳ ታሪክ ነው። ድሬዳዋ፣ አዲስ አበባ፣ ሻሸመኔ፣ ነጌሌ፣ 4 ኪሎ፣ ቶታል፣ ስቲክ፣ ዋልታ ያላችሁ ሁላችሁም የምታውቁ ታውቃላችሁ። ግን እነኚህ በሙሉ የሚተረኩ ናቸው እና ይሄ እንግዲህ አባታችን ጋር ያለ ነው፣ ገጠር ያለ ነው፣ ሙስሊሙ ጋር ብቻ ያለ ነው ምናምን ጋር ያለ ብለህ የምትተወው አይደለም። Everywhere ያለ ሁሉም ቤት ብትሄድ እንደዚህ ነው። ስለዚህ ወሩን ሙሉ ጎላ ነው እኛ ቤት ወገቧ ሲቆረጥ mother በቃ የሚፈላው በጎላ ነው፣ ያልቃል ሾርባው ቀድሞ ብዙ የምንሄድበት ነው እና አንዳንድ ክርስቲያኖች አብረውኝ ይጾማሉ፣ ኦርቶዶክሶችም ፕሮቴስታንቶችም ያው ዘመዶችም ስላሉኝ ክርስቲያን ዘመዶችም ስላሉኝ አባቴም በራሱ ክርስቲያን ስለነበረ በልጅነቱ 15 16 ዓመት ክርስቲያን ነበር፣ ኦርቶዶክስ ነበር አባቴ ኃይለ ሚካኤል ይባል ነበር እና ብዙ ያሰለሙ ክርስቲያኖች እዛ ውስጥ አሉበት ብዙ ታሪኮቹ እና አብረው የሚጾሙ ክርስቲያኖች ኦርቶዶክሶች አሉ፣ አብረው የሚያጿጹሙ ከዛ የጾሙ መስለው ደግሞ የሚመጡ አሉ። ታላቅ ያለ ለምሳሌ ሁሴን ሀሰን የሁሴን ወንድሞች ይመጣሉ ከ01 ከ02 ከሻሸመኔ ከአዲስ አበባ ከየት ምናምን የሚመጡ አሉ። ሰዓታቸውን ጠብቀው ይገኛሉ። 11 ሰዓት አንደኛው ሱቅ ቅልጥ ይላል። ሌላኛው ሱቃችን የታናሽ የፈቱ ጓደኞች ይመጣሉ ከያሉበት። ከዛ በኋላ እንዲሁም እኛ ካደግን ከወጣን በኋላ የእህቶች ጓደኞችም እየመጡ የቀጠለ ልማድ ነውና ይቀልጣል። በቃ ቤታችን በአንድ እግሩ ነው የሚቆመው። በቃ mother ሾርባ ለማጠጣት ጿሚም ማስፈጠር በአንድ በኩል አለ፣ ሰደቃ ሲኖር አለ። ከእነሱ እኩል ግን ወሩ ሙሉ የምትጨነቅለት ክርስቲያን አለ። ሾርባ የታልማሚ ይባላል። ስለዚህ አባቴ ቂንጬ ሲገዛ አነሳዋለሁ። አባቴ ጫንቃ ይገርመኛል። ወደፊት በስፋት እናየዋለን እና ከዛ ከአባቴ የሚገርመኝ ደግሞ ባህሪ አለ እንደዚሁ። ከዛ ልክ ረመዳን ሲመጣ አሁን እንግዲህ ከትላንት ወዲያ ወይ ባለፈው ሳምንት እርግጠኛ ነኝ ገጠር ሄዶ ለእናቱና ለአባቱ ለእናታችንም እናትና አባት ቂንጬ ያስከካና ያስፈጭና የአባቴ ልማድ ነው ይሄ። የወላ ብር አገኘ ሀብታም ሆነ ደህየ ምናምን የሚቆም ልማድ አይደለም። 100 ምናምን 200 ምናምን ኪሎ ሜትር ጭኖ መኪና ላይ አስጭኖ በትራንስፖርት ምናምን የተከካ እህል ገብስ እህል ሾርባ እህል አድርሶ ይመጣል እና አቤት ረመዳን ሲመጣ፣ እኔ ጾም ሲመጣ የማወራው ነገር በህይወቴ በሙሉ ከማወራቸው ነገሮች ውስጥ ብዙ ገጹን የሚይዝ ይመስለኛል። 30 ቀን በጣም ትንሽ ነው። እንዲያው እኛ ጾሙን ብለን እናስፋውና አብይ ጾምም ገብቶ የለ ኩዳዴና ረመዳን እያለ ነው እንደምንሄደው፣ የኩዳዴና ረመዳን ወግ እያለ ነው የምንሄድበትና እች ምን አለችን 2 ወር አማኝ ብንሆን ነው ጥያቄያችን። እስኪ ይህችን 2 ወር አማኝ እንሁን። ጾሙ ዘንድሮም ገጥሟል፣ አምናም ገጥሟል። በኋላ ሄድበታለሁ። ሁሌ እንደገጠምን መግጠሙ ምን ይገርማል? አምናና ዘንድሮ መግጠሙ ጥቅል መልእክት ለሁለቱ ማሳለፍ ያስፈልጋል። በዚህ 2 ወር አማኝ እንሁን። አማኝ እንደሆነ ሰው ደግሞ አማኝ ህዝብ ከ90% በላይ አማኝ የሆነ ህዝብ እንዳለበት ሀገር ነው ወይ ሀገሩ እየሆነ ያለ? ይሄ በተለይ ሁለቱ ወር ይበልጥ የምናስብበት አይመስላችሁም? እንደ ወገንም ብዙ አስበን የምንሰራበት ነው ብዬ አስባለሁ። ጾሙ እንግዲህ ከምግብ ሳይሆን ምናልባት ከክፉ ነገር ሁሉ መታቀብ ነው ይባላል እና ከክፋት መራቅ። አሁን ይህን እኛ ስንሰብክ አይገርም? ሃይማኖት ሰባኪ እንመስላለን። ይሄን ለማውራት ምንም ሃይማኖትም ኧረ even ሞራልም እኮ የሚባለው ደረጃ ላይ እንደው መኮፈስም አያስፈልግም። ሰው መሆን በቂ ነው። ከዛ ደግሞ በጾም ወቅት ደግሞ ይሄን ማድመቅ ያስፈልጋል። ዛሬ መጾም ከጾም በኋላ የምናፈጥራትን ምግብ ጣፋጭነት የሚያደርጋት አይታችኋል። ግን ደግሞ ነገ ነው የዛሬ ጾማችን more ጣፋጭ የሚያደርገው ነጋችንን ነውና ነጋችን እንዲጣፍጥ አይደል ልብን እንግዲህ መስጠት አይደል ደግሞ ያን ነገር ይሰጥሃል ከሌለህ አይደል ከአንተ ከተነጠሉ እነኛ ነገሮች የምታገኝበት ነው እና ይሄ ሁለቱንም አይንሳን ማለት ያስፈልጋል። ነፍስና ልብን አይንሳን ብሎ መለመን፣ መጸለይ፣ ዱዓ ማድረግ ያስፈልጋል። እንግዲህ ጨረቃ ስትታይ ተስፋችን እንደ ጨረቃ ይበራል ነው የሚባለው። ስለዚህ ተስፋ ይኑረን ሁላችንም። ወደ ራሳችን እንተርጉመው። ሃይማኖቱ ጨረቃ ከሱ ጋር ምን አገናኘው ምናምን ባልገባን ብዙ ባልገባን ጉዳዮች እኮ የምንፈላሰፈው። ቢገባንማ እንደዚህ ሸርሽረን ሞራል የሚባል ነገር ጠፍቶ ሀገር በማንደድ የግል ጥቅም ለማካበት የሚፈለፈል ትውልድ አናፈራም ነበረ። ይቅርብን። እሱ ብርሃን ብርሃኑን እንዲህ በቃ ጨረቃ ነው። ጨረቃ ውስጥ ብርሃን አለ፣ ተስፋ አለ አይደለ? ፍቅር አለ አይደል? እንዲሁ ከሃይማኖት ወጥታችሁ እንኳን የጨቅላ ጫጉላ ፍቅር እንኳን ስንጀምር እኮ ጨረቃዋን አይሻት ነው የምንባባለው። በቃ ጨረቃ ውስጥ ተስፋ አለ፣ ብርሃን አለ። ተስፋ ይኑረን ከውስጣችን የምርም ውስጣችን ይበልጽግ። ያው ይበልጽግ። እንግዲህ ችግሩ ምንድን ነው? ብልጽግና አንዱ ችግር የተነጠቅነው እኮ ነገር ይሄ ነው። አየህ መልካም ነገር ሁሉ የሆነ ሰው ከነካው፣ ለምሳሌ ልማት የሚባል አስታውሳለሁ። ያኔ ከልማቱ በላይ የከፋው ድህነታችን የሚል አንድ ጽሑፍ ነበር ጋዜጣ ላይ ወጣ መሰለኝ። ልማት ያስጣለው ፖለቲካችን አይነት የሚልና ልማትን ወያኔ ኢህአዴግ ሲቀጠቅጥ ስለነበረ መጠየፍ ልማት ነው ነገርና መበልጸግ development አይበቃትም እቺ ሀገር 120 ሚሊዮን በላይ ይሆናል ህዝቧ። ብልጽግና የሚባለው ሁለንተናዊ ብልጽግና ነው። አንዱ መንፈሳዊ ብልጽግና ነው። በመንፈሱ የበለጸገ ዜጋ ምን ሊፈጥር እንደሚችል አስባችሁታል? መበልጸግ መጨረሻው ጣራ እኮ ነው። ማደግ development ነው የሚባለው እኮ ተሻገር ነው እኮ በቃ አሁን ሁለንተናዊ ብልጽግና ነው። በመንፈስ የበለጸገን ህዝብ ደግሞ አስበው። ረመዳን ነው፣ ኩዳዴ ነው። በቃ መልካም ቀና ቀናውን ያልተነገረህን ተወሽ ነው መበርበሩ ይቅርና ያልተነገረን እንኳን መስማት እናቁምና እንዲሁ ረመዳንና ኩዳዴ ስናስብ ደግሞ በግጭት መሀል የሚያከብሩ ወገኖችን አለማሰብ አንችልም አይደል? Here and there በግጭት ውስጥ የሚያከብሩ አምናም ነበሩ፣ ዘንድሮም አሉ። በግጭትና በጦርነት መክበር የሚፈልግ ሀገር፣ ህዝብ፣ አመራር generation እየፈጠርን ያለ ነው። ስለዚህ እሱ ነው የእኛ ውጤት ነው። ስለዚህ እንስራበት። እሱን ከመስራት ባለፈ ግን በዚህ ውስጥ የሚያከብሩ ሰዎች አሉ። ፍልስጤም የሙስሊሞችም የክርስቲያኖችም ሀገር ነች እንግዲህ እንደምታውቁት። ስለዚህ የፍልስጤም ጋዛ ዘንድሮም እንዳምነው ያው በእስራኤል ጦር እየተደበደበች ነበረ፣ እየተደበደበች ነው። አሁንም እሳት አለ እያየን ነው። ጋዛ በየዕለቱ ዜጎቿ የሚሞቱባት የሚቆስሉባት አይደለ? መኖሪያ ቤቶች፣ ትምህርት ቤቶች፣ ክሊኒኮች የሚፈርሱባት የምድር ሲኦል ሆናለች። ይህን ማንም የሚክደው አይደለም። የሚበላ የለም፣ የሚጠጣ በጣም መከራ ነው። የሚሰግዱበት ማፍጠሪያው ቀርቶ የሚሰግዱበት መስጊድና ቤተክርስቲያን እንኳን የሌላቸው ስላሉ እነሱን አለማሰብ አማኝነት ነው ብዬ አላስብም። ይሄን ለመናገር ወደኋላ ማለትም የአማኝ ባህሪ አይደለም። የአማኝ ሳይሆን የዜጋ፣ እኛ አማኝ አይደለም፣ እኛ አማኝ ዜጋ ነን እንጂ ሃይማኖተኛ ሰባኪዎች አይደለንም። እና ስለዚህ ከምግቡ ባሻገር ብዙ ይሄ አነሳ ነው። አንድ ምሳሌ ሱዳን ብትሄዱ ያለ ይሄ ነው። ኢትዮጵያ በተለያዩ ክልል አካባቢዎች ያሉ ግጭቶች የሚነካቸው ማህበረሰቦች አሉ። ሚሊዮኖች በተፈናቀሉበት፣ ሌሎች ሚሊዮኖች ደግሞ ወደ ጎረቤት ሀገሮች የሚሰደዱባቸው ሁኔታዎችን ሁሉም ሁኔታ ውስጥ ማሰብ ይቻላል። በተለይ ጎረቤቶቻችን እንደነ ሱዳን ያሉ ሀገራትን ስናስብ አገሬው ምን በልቶ እንደሚጾም አይደል፣ የት ሆኖ እንደሚጸልይ አይገርም። አልሐምዱሊላህ ሐምድ ማስገባት ሐምድ ይባላል፣ ምስጋና አይደል? የአመስጋኝነት ክህሎት በጣም ድንቅ እኮ ነው። እንደው እኛም ሳናመሰግን ጀመርን እንጂ ቅድም እንዳልኳችሁ የውጭ ዓለም ብቻ ሳይሆን ኢትዮጵያ ውስጥ ጾመው በምን እንደሚገድፉ የማያውቁ ብዙ ዜጎች አሉ አይደለ? ቤተሰቦቻችን ያሉባቸው መከራዎች እናውቃለን። ስለዚህ እኔና እናንተ እዚህ ቁጭ ብለን እንዲህ ነጭ ልብስ ለብሰው ነጭ ወንበር ላይ ቁጭ ብሎ ማብራት ቀላል እንዳይመስል ሐምድ ያስፈልገዋል። ስለዚህ እዚህ ዓለም ላይ እዚህ ምድር ላይ ሚሊዮኖች ክርስቲያን በለው ሙስሊም እየተፈናቀሉ የሚሰደዱበት፣ የሚሞቱበት፣ የሚራቡበት የት እንደሚጸልዩ እንኳን አያውቁም። Pain ኡን አስበዋል። አንተ እኮ ገብተህ ሌሊት ዱዓ የምታደርግበት ቤት አለ። ሄደህ ተራዊ የምትሰግድበት ቤት አለ። መግሪብ ሰግደህ እነማን ቤት እንደምታፈጥር ታውቀዋለህ። የሚጸልዩት እንኳን የት እንደሆነ የማያውቁ ዜጎች አሉና ይሄ painful ነው። ማመስገን ያስፈልጋል። የሁሉም እምነት ተከታዮች ሀገር የሆኑትን ሌሎች ዩክሬን ብትሄድ ዩክሬን ከሁለቱም አማኞች ያሉባት፣ ራሽያ ብትሄድ ከራሽያ ጋር ጦርነት ጀምራለች። ትላንት ዘለንስኪ የሆነ አይታችኋል። ከዛ ያልተማረ ከምንም አይማርም ብለናል ትላንትና እንዳያችሁት። ስለዚህ የሁሉም እምነት ተከታዮች ያሉባቸው ሀገር ናቸው። ሁሉም እነኚህ ዜጎች ወይ ደግሞ ሁሉም ቦታ ያሉ ዜጎች ካየ በመድፍ በአዳፍኔ ተኩስ መሀል ነው። እንዲያው ለእኛ እንዲመቸን አዳፍኔ ምናምን አልነው እንጂ ስም የሌላቸው ዘመናዊ መሳሪያዎች ሁሉ እየጮሁበት የሚጾም ብዙ ዜጋ አለ እና በተኩስ መሀል የጦር አውሮፕላኖች እየበረሩ ሚሳኤል እየተውረገረገ ይጾማሉ፣ ይጸልያሉ። አይገርም? ይሁን የመንፈሳዊነትን ራሷ ይሄ እምነት የምንለውን አይደል? Power ኡን ለመፈለግ ከፈለግ ሰው በዛ ሁኔታ ውስጥ ሆኖ እንኳን ይጸልያል። ታሞ ረፍ እየተባለ ሰው ተከራክሮ ይጸልያል። ይሄ ሃይማኖት ሰባኪ ያስፈልገዋል። እኛ የምናወራው ውስጥ እንኳን እውነታውን እናገኘዋለን፣ ግዝፈቱን። ስለዚህ በአናታቸው ላይ ድሮን ምናምን እየተውለበለበ እየተተኮሰ ሁሉ ይጸልያሉ። እንዲህ ሁሉ እያደረጉ ግን መጸለያ ቦታ የለም። በምን እንደሚያፈጥሩ አያውቁም። በዚህ ሰዓት አንድ ፍልስጤም ውስጥ ያለን ዜጋ አስቡ። በዚህ ሰዓት አንድ ወለጋ በለው ከፈለከ ጎጃም በለው የሆነ ቦታ በለው አንድ አማኝ ውሰድ፣ ሱዳን ሂድ። በዚህ ሰዓት ከፈለከ ዩክሬን፣ ራሽያ ሂድ፣ ወይ ደግሞ ጦርነት ያለባቸው ቦታዎች ሂድ። እየጾመ ነው አይገርም? በምን አፍጥሮ መግሪቡን የት እንደሚሰግድ አያውቅም። አንተ ስለ ተራዊ ምናምን ወሩ ሙሉ ተራዊ ፕሮግራም አውጥተሃል አንተ የት እንደምሰግድ። ለዚህ ሐምድ ማስገባት አለብህ፣ ለእነሱ ደግሞ መታመም አለብህ። እና የት እንደሚያፈጥሩ አያውቁም። መጸለያ ቦታ የላቸውም። ኢትዮጵያ ውስጥ ወይ ደግሞ እኛ አሁን ለምሳሌ በተቀመጥንበት ባለንበት ሁኔታ ካየን ረመዳንና ኩዳዴ የምናከብርበት ሁኔታ እንዳለው ነው። ግን እኛም ጋር በመከራ ውስጥ ነው የሚያከብሩ ዜጎች አሉ። እንኳን አደረሳችሁ ስንል አብሮ እነሱንም እያሰብን መሆን አለበት። ሰላሙን ያምጣላቸው፣ ጎተራቸው ይሙላ ብቻ ሳይሆን የምንችለውን ጎተራም በየዙሪያችን ለመሙላት እንሞክር። ጓዳቸው እንደሞቀ ቤተ እምነታቸው እንዳማረ የሚጸልዩበት፣ የሚጾሙበት፣ የሚያፈጥሩበት እንደኛ ቁጭ ብለው እንደዚህ የሚያውጉበት ጊዜ እንዲሆንላቸው እንመኝ። ያም እንዲመጣ ደግሞ በቻልነው ምን ሊያመጣ ምን ሊያደርግ ከማለት ይልቅ የቻልነው ማዋጣት ነው። እንደ መንፈሳዊም እንኳን ባይሆን እኮ የቻልከውን አድርግ ነዋል። የራስን የቤት ስራ ስራ ነው ይባላል። ያ ጊዜ እንዲመጣላቸው እንጸልይ፣ እንመኝላቸው። ቤታቸው አማን ይሁን፣ መንደራቸው ሰላም ይሁን ብሎ መመኘት የአንድ ጿሚ አማኝ ተግባር ነው። አሜን አሚን እያልን ለእነሱ መመኘት አለብን። ስለዚህ እንኳን አደረሳችሁ የሁለቱም እምነት ተከታዮች በሁሉም ዓለም ያላችሁ ለማለት ነው። እንኳን አደረሳችሁ ጨዋታ ላይ ያለ ነው። አሁንም ሁለቱ ጾም ገጥመዋል እንዳልኩት ተለያይቶ አያውቅም ብያለሁ። ባለፈው ሳምንት ስነሳ እንዴ ዜማ ይሰሩበታል፣ ይጨፍሩበታል፣ ይደልቁበታል። ረመዳንና ሁዳዴ ገጠመ እኮ ይለዋል። ሁዳዴና ረመዳን ሁሌ እንደገጠመ ነው። ከሁዳዴና ረመዳን በላይ ባለ ኩዳዴዎቹና ባለ ረመዳኖቹ ሁሌ እንደገጠሙ ናቸው። ግጣሞችም አሉ። ብዙዎቹም ተጋብተው ይኖራሉ። ብዙዎቹ ተጎራብተው ይኖራሉ። እንዳልኩ ያሰለሙኝ ላይ ወደፊት ታሪኩ ሲደርስ እናያለን። ሁሌ አብረን እንደምንኖረው ጾሙ ላይ ለሾርባ አሰባሰብን እንጂ ከዛ በላይ እኮ ዓመት ሙሉ አብረን እየሰራን አይደል? ሌላው ዓለም ላይ እኮ የክርስቲያንና የሙስሊም ሰፈር ተብሎ ይለያል። ቅድም ያልኳቸው አንዱ ሀብት ይሄ ነው። ማናውቀው ሀብት መመርመር ያለብን ይሄን ነው። ታስታውሳላችሁ? አምና አንዱ የመደመር ትውልድን ያስመረቅነው በጾም ውስጥ ሆነን የተነሱ አድዋኛ ጉዳዮችን አስታውሳለሁ። እዛ ብዙ ወዳጆቻችን ያነሱት ታስታውሳለህ። በረመዳን የመጡት እኛ በረመዳን መድረኩ ላይ እያወራሁ ነው። ስለ አድዋ አነሳለሁ። እነ ውብሸት አሉ፣ እነ አንዋር ነበሩ፣ ጿሚው እስጢፎ አለ በዛ በኩል የራሱን ሀሳብ ያቀርብ ነበር። ከዛ ደግሞ እነ ቢኒያም ኤሮ፣ እነ ወንደሰን ምናምን፣ ውብሸት ታደለ ነበር፣ ጃፋር ነበረ። ጿሚ ተቀላቅለን ያቀረብንበትን ጊዜ እንትኑ ራሱ moment ኡ picture ኡ ራሱ የሚገርም ነገር አለው። ከዛ እዛ ውስጥ ያወራናቸው እውነቶች ደግሞ አሉ። አንዱን የመድረክ ላይ ያነሳሁት ታስታውሳላችሁ። ምን ነው ገጠመ እያላችሁ የምታካብዱት? አምና ገጠመ ሁሌ እንደገጠምን ነን ምለው ይሄን ለማሳየት ሁሌ እንደገጠምን ነን፣ እንደገጠምን እንዘልቃለን። ኩዳዴና ረመዳን ገጥመዋል የሚለው ብዙ ሰው እኔ አይገርምም፣ ምንም ይገርማል ብዬ አላስብም። ምክንያቱም እንደገጠምን ነን ሁሌ ብዬ አስባለሁ። በረመዳን ጾም በእያንዳንዳችን ቤት፣ በእያንዳንዳችን ጓሮ፣ በእያንዳንዳችን የአፍጥር ሰዓት ሌሊት ሱሁር ላይ ብዙ የትኛውም አካባቢ የተወሰነ አካባቢ ልማድ ይመስለናል። ሁሌ ግን ረመዳን በመጣ ቁጥር ሙስሊሙና ክርስቲያኑ እንደገጠምን ነን ሁሌ። ስለዚህ መግጠሙ ሊያስገርመን አይገባም። ሁሌ እንደገጠምን ስለሆነ ማለት ነው። መግጠሙ ምናልባት ይሄ መግጠማችንን ይበልጥ እንድንመረምርበት፣ እንድንፈትሽበት፣ እንድናዳብረው፣ ዋጋውን እንድናቀው ይረዳን ካልሆነ በስተቀር ሁሌ እንደገጠምን ነንና ከመግጠሙ በላይ መግጠማችንን ማስመር ያስፈልጋል። አድዋችንን የሚያደምቀው እሱ ነው። በነገራችን ላይ አድዋኛ እለዋለሁ እኔ አሁን የዚህ ትውልድ ቋንቋ መሆን ያለበት አድዋኛ ነው። አድዋን የሰራ ነው በህብረት ነው። ቅድም እንዳልኩት ከብዙ ነገር ሊያገሉ ይሞክሩ የለ፣ አሁን እኛ እንደ የሞራል ጉዳይ የምናወራ እንዳንመስል አድርገው ሞራል መሸርሸር። አድዋ ሲባል የሆነ ብሔር የማይመለከተው የሆነ ሃይማኖት የማይመለከተው አስመስለው ሊገፉ ይሞክራሉ። እና no፣ ሁሌ እንደገጠምን ነው። ስለገጠምን ነው አድዋን የሰራ ነው። ሁሌ እንደገጠምን ከቀጠልን ነው አድዋችን የምንሰራው። ደግሞ ሁሌ እንደገጠምን ከመቀጠል የሚያግደን አንዳችም ኃይል አለ ብዬ አላስብም። ስለዚህ ሁሌ እንደገጠምን ነን። ማሳያዎችን ከዛ ከዚህ መምጣት እንችላለን። ከድህነት ሁሉ የከፋው ድህነት ሃን አለማወቅ ነው። ሀብትን አለማወቅ ነው። ሀገርህን አለማወቅ ነው። ሀ መነሻዋን ፊደል አለማወቅ ነው ብዬ እላለሁ። እና ይሄ ከኛም ከሚዲያም ከዛሬ ጉሌ ከጀርባው ነው ከሚቀርጸው ቀረጻ በፊትም የነበረ እውነት ነው። ነገም የሚኖር እውነት ነው። ካሜራ ቢጠፋም ቢወድምም ምናምን ብትልም ብታጋየንም ቀሪዎቹ ይዘውት የሚቀጥሉት እውነታችን ነው። እና በወር ውስጥ ታውቃላችሁ መቅረት የማልችልባቸው ክርስቲያን ቤቶች አሉ። መቅረት የማልችልባቸው። ስለዚህ ቤቴ የማፈጥረው እንደውም ትንሽ ቀን ነው። እምቢ እንኳን ካልኩኝ ቤቴ የዛን ቀን አፍጥር ለቤተሰብ መብሉ የሚተርፍ ይዘው ይመጣሉ። አምና ነው ረመዳን ነበር መሰለኝ፣ እንትን አዲስ ዓመት ነበረ ገጠመና የኔ አፍጥርና የነሱ አዲስ ዓመት እንዲሁም ማታ የተከበረውና እንደዚህ የትም ነው የምላችሁ፣ የኔም የእህቴም የወንድሞቼም ምናምንም ታሪክ ነው ይሄ። ረመዳን ሲመጣ ወደ መንፈሳዊነት ዝቅ ስትል ምናምን ኃላፊ የለ መሪ የለ፣ ሰፍ ላይ እኩል ነን። ኃላፊ ነኝ ምናምን ለጦረረ ብትል አንዲት ምንድን ነው የምትባለው? አንዲት አቡጀዴ ስንት ሜትር ናት? 3 ሜትር አቡጀዴ፣ 3 ሜትር ጨርቅ አቡጀዴ አቡጀዴ ናት ሀብት። እቺ ነጭ መከፈኛ ናት። እና ጊዜ፣ እድሜ፣ ቦታ፣ ሁኔታ፣ ሰፈር፣ ወዳጅ፣ ባልደረባ ቢቀያየሩም ተቀያይሯል እኮ ከኔ መነሻ እስካሁን ብታየው ቢቀያየሩም እንደዛው የቀጠለ እውነታችን ነው። ይሄ እንደው ለዛሬ በትንሹ ነካሁት እንጂ መች ተለያይተን እናውቅና ደግሞም አንለያይም ብለን ብንሸጥ የሃይማኖት ሰባኪ ሳንጠራ፣ historian ከዩኒቨርሲቲ ሳናስመጣ፣ ከብልጽግና ፓርቲ ባለስልጣን ሳንጠራ፣ ከተቃዋሚ ፓርቲ ተንታኝ ሳናስመጣ፣ ጎበዝ analyst፣ መስካሪ፣ ምርጫ ቦርድ፣ ፍርድ ቤት ምናምን የሚዳኘን ሳይመጣ የሚታየው ደማቅ እውነታችን ነው። የትም ሳትሄድ ተረት ተረት ሳታበዛ ይኸው እያሳየ ብቻ የምታሳየው እውነት ወሩ ሙሉ የምናወራው ራሱ የምላችሁ እሱን ነውና ከ100 ሚሊዮን ዜጎች በላይ ያለንበት ሀገር ነው። እዚህ ሀገር ውስጥ እንግዲህ አንዱ ወይ ሙስሊም ነው ወይ ክርስቲያን ነው። እሱን ብቻ አይደለም፣ ከፈለክ ክርስቲያንም ዋቄፈና ወይም ደግሞ የአንድ እምነት ተከታይ ናቸው። በሌላ መንገድ የሆነ ነገር ታምናለህ ማለት ነው። እምነት ውስጥ ደግሞ ቢያንስ ያ ሞራል የምንለው ጉዳይ አለ። የትኛውም እምነት እንግዲህ ወጣህም ወረድክም ምናምን ፍቅርን፣ ወንድማማችነትን፣ ሰላምን፣ ትህትናን የማይሰብክ አለ? ሁሉም ውስጥ ብገባ እኮ እነኝህ ነገሮች የምታገኘው ምንም ከየትም መሮጥ ምናምን አያስፈልግም። ከመጽሐፍ ዝም ብለህ pick ብታደርግ ስለ ፍቅር፣ ስለ ወንድማማችነት፣ ስለ ህብረት፣ ስለ አንድነት፣ ስለ መተሳሰብ፣ ስለ እብሪት፣ ትዕቢት፣ ክፋት በተቃራኒ ባለው ውስጥ ያለውን ጠቀሜታ የማይነግረን የትኛው ነው? ዮሐንስ ወንጌል ውስጥ ይሂድ፣ ቆሮንቶስ ውስጥ ይሂድ፣ ጴጥሮስ ውስጥ ይሂድ እየጠቀስን እናያቸዋለን። በቀጣይም እንዲሁ ቁርአን ውስጥ ስትገባ በዛው ልክ በየምዕራፉ የሚያሰሎች የተጠቀሱ ጉዳዮች ናቸው እና እንዲያው ነገር እንዳናበዛባችሁ መነሻው ላይ ብለን እንጂ ምን ያህሎቻችንን እነኝህን ጉዳዮች በአግባቡ የምናውቀው ወይ ደግሞ እዛ ውስጥ እንዳሉ የምናስብ? እንዲያው 30 ቀኑን ሙስሊም ከሆንክ፣ እንዲያው 55 ቀኑን ክርስቲያን ከሆንክ፣ ኦርቶዶክስ ከሆንክ እነኝህን አንዳንድ እስኪ አንዳንድ እንኳን ጉዳዮች ስለ እነኝህ ጉዳዮች ምን እንደሚባለው ብንል ልባችን የሚሞላበትን ልክ ማሰብ ይቻላል። እና እንዲያው ጉዳዩ አንዳንዴ በእጃችንም ስለያዝነው ሀብት መሆኑ እንዲገባን ከዛ በኋላ የነቁስ ደግሞ ወደዚህ እንዴት እየገቡ እንደሆነ እንዲህ አይነት ማሳያዎች እንዳሉ ሌሎች ሀገራትን ማየት በጣም ጥሩ ነው። ስለዚህ በሀተታ ረመዳን ዘኩዳዴ ውስጥ አንድ ህዝብ ነን የሚል አንድ ነጥብ ትላንት እያሰብኩበት ነበርና ምንድነው ይሄ? ወደ ግብፅ እንሄድና ለምሳሌ ግብፅ ውስጥ ብናይ ከግብፅ ቁጥር ውስጥ 10% የግብፅ ውስጥ ያሉ ክርስቲያኖች ናቸው እንደምታውቁትና ያው ከህዝብ ቁጥሩ አንጻር ትንሽ ናቸው የሚባሉትና ይሄ እነኛ 10% የሚሆኑ ክርስቲያኖች ብዙ ፈተናዎች ተቀብለዋል። ግብፅ ውስጥ እንደምታውቁት በ2011 አካባቢ ይመስለኛል ግብፃውያን ያው በመንግስታቸው ላይ ያመጹበት ጊዜ፣ ቅድም ያልኳቸው የ Arab Spring የተነሳበት ጊዜ ማለት ነው። በሁለቱ ሃይማኖቶች መካከል እንግዲህ ውጥረት መንገሱ የምታስታውሱ ነው። ሁለቱ ሃይማኖቶች በጣም ተካረው ነበረ። ያው እንግዲህ ኢትዮጵያ ውስጥ እንደምናየው ግርግር እነ ግርግር ለሌባ ይመቻል እንደሚባለው፣ ምርጫ ጉባኤ ለግርግር ይመቻል ስንል እንደነበረው ሃይማኖት በደንብ ይመቻል። እሱ ብቻ አይደለም፣ ጾምም ለግርግር ይመቻል። ስለዚህ በግብፅ ሁኔታ ውስጥ ግን ያን የተፈጠረው የፖለቲካ መንግስታቸው ላይ በጋራ አምፀው ግን ይፋጠጣሉ። መንግስት ጨቆነኝ እያልክ አብረህ ተነስተህ 10% ክርስቲያኑ ላይ ተፈጣለህ። ያኔ ግብፅም ተፈጥሮ የነበረው እንደዛ ነው። እንግዲህ በዚህ ያው ግርግር መቼም የግርግር ቅዱስ የለውም። ቅዱስ የሚል ስም ያላበሱት ፖለቲከኞች ናቸው። ራሱን የቻለ ግን በየሃይማኖቶች ውስጥ ቅዱስ የሚባሉ ተግባሮች፣ ፍልሚያዎች አሉ። እሱን ከሰፈር ወንድምን ከመግደል ጋር ግን አምጥተህ አታነጻጽርልኝ። ስለዚህ ግብፅ ውስጥ የሚሆነው እንደሱ ነው እና ክርስቲያኖች ላይ ቤተ እምነቶቻቸው ላይ ጥቃቶች ተሰንዝረዋል፣ ተቃጥለዋል። እና ያን የማስታውሰው ታህሪር አደባባይ፣ ያው ታህሪር Square፣ ያው እዛ ከበው የሚያድሩበት ከበው የሚውሉበት አደባባይ ነበርና ክርስቲያኖቹን እንግዲህ ያልኳቸው ያጠቋቸው ነበር ብያቸዋለሁ። በኋላ ግን ታህሪር አደባባይ ላይ በጋራ የሚያመጹበት አጋጣሚ ሲመጣ ወታደሮች እንግዲህ ታህሪር አደባባይን እንዳያጠቁ ይጠብቃሉ እዛውና የመንግስት ወታደሮች እንዳያጠቁት ማለት ነው። በመንግስት ወታደሮች እንዳይጠቃ ይጠብቃሉ። ከዚያ ክርስቲያን ወንድሞቻቸው እናት አባቶቻቸው ይሄ እንግዲህ በጋራ እዛ ጉዳይ መሰባሰብ ሲጀምሩ አደባባዩን ከመንግስት ወታደሮች እንደሚጠብቁት ሁሉ ከዛ ህዝባቸውን ክርስቲያኑን ምናምኑን ወገናቸውን መጠበቅ እንዳለባቸው ከዛ ወታደር ከዛ ጥቃት ምናምን ከጽንፈኞቻቸው በመካከለኛቸው ካሉ ጽንፈኞቻቸው መጠበቅ እንዳለባቸው ይሰማቸዋል። ተረዱ ማለት ነው እንግዲህ ጥቃት ከደረሰ በኋላ። ስለዚህ February 2 አካባቢ ደግሞ ይመስለኛል ወዲያው እዛው 2011 ላይ በታህሪር አደባባይ ላይ ሰላት ተሰገደ። ሰላት ስግደት ሲደረግ ገሌ ከገሌ ክርስቲያን ከሙስሊም ምናምን ሳይባባል አንድ ላይ ጎርፈው እንግዲህ ክርስቲያኖችንና ቤተክርስቲያኖቹን፣ ክርስቲያኖቹን እዛው ሲሰግዱ ጠበቋቸው፣ ቤተክርስቲያኖቻቸውን ሙስሊሞቹ ጠበቁ። ይሄ ግብፅ ይኸውን ግብፅ ላይ እንደ ትልቅ ታሪክ ተደርጎ የሚነሳው የኛ እውነታችን ነበረ፣ በእርግጥ ነው አሁንም። ስለዚህ ጠበቋቸው ማለት ነው። ከዛ በኋላ ማንም እንዳይነኳቸው ነው እንግዲህ መንግስት ወታደርም እንዳያጠቃቸው ምናምን ምናምንም ጥቃትም እንዳይፈጽምባቸው ነው፣ እንዳይደርስባቸው ነው። ክርስቲያኖችም እንግዲህ በሰላም ሰገዱ፣ ጸለዩ፣ እህቶቻቸውን ወንድሞቻቸውን አመሰገኑ። በምስጋና ብቻ ግን አላበቁ። To the reverse ጁማ ሲሰግዱ እነኛም ደግሞ ሙስሊሞቹን እንደዚሁ ከጥቃት ጠበቋቸው ማለት ነው። ስለዚህ ያ መንግስታቸውን የጣሉበትና አሁን የተሻለ መንግስት አመጥተዋል እያልኩ ባይሆንም ግብጾቹ ያ መንግስት ለመጣል በተሰባሰቡበት ጊዜ ለነሱ ክፉ በሚባለው በዛ በአመፅ ጊዜ ግብፃውያን እንግዲህ በሃይማኖት ተለያይቷል። ተለያይተው ነው ሲጠቃቁ ነበረ። በኋላ ግን በሰውነት በሀገር ልጅነት ተሰባስበውም ደግሞ አንድ የሆኑበት ታሪክ ሲፈጠር እዛው በአይናቸው አዩ ማለት ነው። አሁን ይሄ እንደምናወራው እንደው እኛ ጋር ያሉት devalue እንዳናደርጋቸው ነው። እና ከዛ አንድ ስለሆኑ ምን አደረጉ? ግፉን ይደርስባቸው የነበረውን ግፍ በጋራ ተከላከሉ ማለት ነው። ግፍ እንዴት መከላከል እንደሚቻል ገባቸው። ግብፅ ውስጥ እንግዲህ መቼም ታይቶ የማያውቅ ነው የሚሉት የማያውቅ ታሪክ ተሰራ፣ ታሪክ ሰሩ። ከዛ አንድ ባለቅኔም እንዲህ ተብሎ ተቀኘ ይባላል እና ያለው አንድ ወንዝ ብቻ ነው፣ ያለው አንድ ባህር ብቻ ነው። በእናንተ ውስጥ ይፈሳል፣ በእኔም ውስጥ ይፈሳል። ያለው አንድ ህዝብ ብቻ ነው። ሁላችንም አንድና ተመሳሳይ ነን። ሁላችንም አንድ መንፈስ ነን። ሁላችንም አንድ ስም ነን። ፒተር ያሮ ይባላል እና "There is only one river, there is only one sea, and it flows through you, and it flows through me. There is only one people. We are one and the same. We are all one spirits. We are all one name" ይላል እንግዲህ ፒተር ያሮ። ይሄ እንግዲህ ብዙ ያሳየናል፣ እዚህ ብዙ ያስተምረናል አይደለ? ይሄ እንደ ታሪክ ግብጾች ይጠቅሱታል። እኔ ቅድም ያወራሁት የረመዳን ወቅት ያለው ታሪክ ብቻ እነኚህን በብዙ ሺህ እጥፍ የሚበልጣቸው ሀብት ነው። ሀ ምላችሁ እሱ ነው መያዝ ያለብን። አሁን እነኚህ ባለቅኔዎች ኢትዮጵያ ሲመጡ ብዕር አያልቅባቸው? ዓለም ላይ ያለው ብዕር እሱን value ማድረግ ያስፈልጋል። እየሸረሸር ነው እንደሆነም ግን አስደንጋጭ ሁኔታ ውስጥ እንደገባን በገዛ ወንድም ላይ እንትን ምዘዝ የሚል እሱ የሃይማኖቱም የአማኝም ሕግ ስብከት አይደለም። እውነት ነው። ፒተር ያሮ እንዳለው ሁለት አባይ አለ፣ የእስላምና የክርስቲያን አባይ አለ። ባህር እየፈለክ ያለው ለክርስቲያንና ለሙስሊም አንድ ባህር እያልክ ነው የፈለክ ያለው። ወሎ ሂድ፣ ግራ ሲገባ በስም መለየት ሲያቅት እንኳን እዚህ በእንትን በስም መለየት ሲያቅት ድረስ ብዙ ይሄ ብዙ ቦታ ቅድም እንዳልኩት ወሎ እንደምትለው ሁሉ ሌላ ቦታ ስትሄድ እንደዛው አይነት ምርጥ ምርጥ culture ኦች ብዙ ቦታ ላይ አሉ። እና ለሙስሊሞችም መልካም ረመዳን፣ ለክርስቲያኖችም መልካም ሁዳዴ ተባብሎ በዛ ውስጥ ደግሞ መልካም ነገሩን እየሰሩ መቀጠል የተሻለው ነው ብዬ አስባለሁ። የረመዳን ማስታወሻ ከቻልን ምናልባት እንዳልኳችሁ በጣም ብዙ ላወራበት የምችለው ሰፊው ገጽ ነው። ምሁርም ጸሐፊም ተንታኝም መሆን የማያስፈልግበት ግን ዞር ብቻ ብሎ ማየት፣ ዞር ብለህ የጋሽ ከበደን ቤት ከፈለክ፣ ዞር ብለህ የሐሰንን ቤት እይ፣ የሀጂ አቡበከርን ቤት እይ ከፈለክ፣ የነ አህመድን ቤት እይ፣ የነ ሲሳይን ቤት እይ፣ ከዛ የነሱ ልጆች እይ፣ ወይ ደግሞ የነሱን አባቶች እይ። ሰፈር ያለው ሻይ ቤት፣ ሾርባ የሚሸጠው ሻይ ቤት ሂድ፣ እንዲሁ ቤታቸው ካልገባ መንዲ ቤት ሂድ፣ የሚጋብዘውና የሚጋበዘውን እያቸው። ለአፍጣሪው የሚጨነቁትን ክርስቲያን አስተናጋጆች እያቸው። እቤትህ ከሚሰራልህ ምግብ በላይ አጣፍጠው የሚሰሩ ክርስቲያኖችን ለሚያፈጥሩ ሰዎች ብለው የሚዘጋጁትን ደግሞ የማይሸጡትንም ደግሞ አስብ። እኔ ቤት ነው ዛሬ የምታፈጥረው ብሎ አጅር ለማግኘት እንኳን ከሙስሊሙ ከክርስቲያኑ አጅር ለማግኘት የሚሻሙ ወንድሞች፣ ይሄ ታሪክ ያስቀናኛል። ያንተ ስለሆነ ለምን ትጥለዋለህ? የገባኝ እሱ ነውና ሁላችንም እንኳን አደረሰን። ያለንበትን ወቅት እንጠቀምበት። የረመዳን ማስታወሻ ተገልጦ የማይቀርለም። በሁለቱም በኩል ሁለት ጿሚዎች አሉ፣ ሙስሊም ክርስቲያን ጿሚዎች አሉ። ደጋግመን እየመጣን የረመዳን ማስታወሻችንን እንቀጥላለን። ጾሙን ከሚጠቀሙት አላህ ያድርገን ነው የሚባለው። አሚን በሉ። አሚን በል። ክርስቲያኑም አሚን በል፣ ሙስሊሙ አሚን በል። በሚና በሚ የምንለያይ የለ፣ እሱን ያንሳልን ነው የሚባለው። እንግዲህ ሀገራችንን ሰላም ያደርግልን። ለመመረቅ በቀር። አዎ፣ ለማንኛውም ከምንም በላይ ሶብር፣ ትዕግስት፣ ቀልብ ይስጠን ነው የሚባለው። እሱን ያድለን፣ ጾሙን የምንጠቀምበት ያደርግልን። ለአብሮነታችሁ ደግሜ ላመስግን። በያላችሁበት መልካም የኩዳዴ መልካም የሮመዳን ወቅት ይሁንልን። ቻው።